አይነት 2 የስኳር በሽታ የተለመደ በሽታ ሲሆን ሰውነታችሁ በደም ውስጥ ያለው የግሉኮስ መጠን የመጠቀም አቅሙን የሚያጣበት ሲሆን ይህም የደም ስኳር በመባል ይታወቃል። ከአይነት 2 የስኳር በሽታ ጋር አብረው የሚመጡ በርካታ ምልክቶች አሉ። ብዙዎቹ ቀደም ብለው መታየት ይጀምራሉ። በጣም የተለመዱት የአይነት 2 የስኳር በሽታ የመጀመሪያ ማስጠንቀቂያ ምልክቶች በተደጋጋሚ መሽናት፣ ከፍተኛ ጥማት እናም የማያቋርጥ ረሃብ ናቸው። ነገር ግን ይህንን በሽታ ሊከሰት እንደሆነ የሚጠቁሙ ሌሎች ምልክቶችም አሉ። ታዲያ አይነት 2 የስኳር በሽታን ቶሎ ካወቃችሁት ሊታከም ይችላል። አሁን ክቡራትና ክቡራን ተመልካቾቼ አይነት 2 የስኳር በሽታ ሊከሰት እንደሆነ የሚጠቁሙ የመጀመሪያ 13 ማስጠንቀቂያ ምልክቶችን አሁን በስፋት እነግራችኋለሁኝ። አንደኛ የሚከሰተው ምልክት ምን መሰላችሁ? በተደጋጋሚ የሽንት መሽናት polyuria በመባል ይታወቃል። ተደጋጋሚ እና ከመጠን ያለፈ ሽንት በደማችሁ ውስጥ ያለው የስኳር መጠን ከፍ ያለ መሆኑን የሚያሳይ ምልክት ነው። ኩላሊቶቻችሁ የግሉኮስ መጠንን መከታተል በማይችሉበት ጊዜ አንዳንዶቹን ወደ ሽንታችሁ ውስጥ እንዲገቡ ያስችላቸዋል። ይህ ብዙ ጊዜ መሽናትን ያስከትላል። ሁለተኛ ደግሞ የሚከሰት ምልክት ከፍተኛ ጥማት ይከሰታል። ከፍተኛ ጥማት ሌላው የተለመደ ቀደምት የስኳር በሽታ ምልክት ነው። ከከፍተኛ የደም ስኳር መጠን ጋር የተሳሰረ ነው። ብዙውን ጊዜ መጠጣት ጥማትን አያረካላችሁም። ሶስተኛ ደግሞ የሚከሰትባችሁ ምልክት ረሃብ መጨመር ነው። ከፍተኛ ረሃብ ወይም polyphagia የስኳር በሽታ የቅድመ ማስጠንቀቂያ ምልክት ነው። ሴሎቻችሁን ለመመገብ ሰውነታችሁ በደማችሁ ውስጥ ያለውን ግሉኮስ ይጠቀማል። ይህ ስርዓት ሲሰበር ሴሎቻችሁ ግሉኮስን ፈጽሞ ሊወስዱ አይችሉም። በውጤቱም ሰውነታችሁ ያለማቋረጥ ተጨማሪ ነዳጅን ይፈልጋል። ይህም የማያቋርጥ ረሃብን ያስከትልባችኋል። አራተኛ ደግሞ የሚከሰተው ምልክት ምን መሰላችሁ? የነርቭ ህመም ወይም ደግሞ የመደንዘዝ ስሜት ይከሰትባችኋል። አይነት 2 የስኳር በሽታ ካለባችሁ ወይም ደግሞ ሊከሰት ከሆነ በእጆቻችሁ፣ በጣቶቻችሁ እናም በእግራችሁ ላይ መወጠር ወይም የመደንዘዝ ስሜት ሊሰማችሁ ይችላል። ይህ የነርቭ መጎዳት ምልክት ወይም የስኳር በሽታ ነርቭ ምልክት ነው። ይህ ሁኔታ ታዲያ ብዙውን ጊዜ ቀስ በቀስ እየጨመረና እያደገ የሚመጣ ምልክት ነው። አምስተኛ ደግሞ የምታስተውሉት ምልክት የቁስል መፈወስ መዘግየት ይከሰታል። በሰውነታችሁ ላይ እንግዲህ ቁስል በተለያዩ ምክንያቶች ሊከሰት ይችላል። ቁስል ከተከሰተ በኋላ ቶሎ የማይድንበት ሁኔታ ይፈጠራል። የስኳር በሽታ እንግዲህ ካለባችሁ ቁስሎች ቀስ ብለው የሚድኑባቸው በርካታ ምክንያቶች አሉ። ከጊዜ በኋላ ከፍተኛ የደም ስኳር መጠን የደም ስሮቻችሁን ይቀንሳል፣ የደም ዝውውርን ይቀንሳል። እናም አስፈላጊ ንጥረ ነገሮችንና ኦክስጅንን ወደ ቁስሎች እንዳይደርሱ ይገድባል። ረዘም ላለ ጊዜ ከፍተኛ የስኳር መጠን መጨመር የሰውነትን በሽታ የመከላከል ስርዓትን ይጎዳል። ስለዚህ ሰውነታችሁ ኢንፌክሽንን ለመዋጋት በጣም ከባድ ይሆንበታል። ስድስተኛ ደግሞ የሚከሰተው ምልክት የደበዘዘ እይታ ይከሰታል። የአይን ብዥታ እንግዲህ ብዙውን ጊዜ የሚከሰተው ካልተቀናበረ የስኳር በሽታ ውስጥ ነው። በድንገት የደም ስኳር መጠን መጨመር ውጤት ሊሆን ይችላል። ይህም በአይን ውስጥ በሚገኙ ጥቃቅን የደም ስሮች ላይ ተጽዕኖ ስለሚያሳድር ፈሳሽ ወደ የአይን መነጽር ውስጥ ዘልቆ ይገባል። ብዥታ ብዙውን ጊዜ መፍትሄ ያገኛል። ወዲያውኑ እንግዲህ የአይን ሐኪምን ማማከር አለባችሁ። በደም ውስጥ ያለው የስኳር መጠን ረዘም ላለ ጊዜ ሲቆይ እንደ የስኳር በሽታ retinopathy ላሉ ለአይነ ስውርነት ለሚዳርጉ ለበለጠ አደገኛ ሁኔታዎች ተጋላጭ ያደርጋቸዋል። ሰባተኛ ደግሞ የሚከሰት ምልክት ምን መሰላችሁ? ጥቁር የቆዳ ቀለም ወይም ደግሞ ነጠብጣብ ይከሰታል። በቆዳችሁ እጥፋት ውስጥ ጠቆር ያለ የቆዳ ቀለም ይከሰትባችኋል። በብብት፣ በአንገት እና በብሽሽት ክልሎች ውስጥ በጣም የተለመደ ክስተት ነው። በተጎዳው አካባቢ ያለው ቆዳ ወፍራም ይሆናል። ይህ የሚከሰተው በደም ውስጥ ያለው ኢንሱሊን ከመጠን በላይ በመጨመሩ ነው። ይህ አይነት 2 የስኳር በሽታ ባለባቸው ሰዎች ላይ የተለመደ ነው። ምክንያቱም የኢንሱሊን መቋቋም ለአይነት 2 የስኳር በሽታ ዋነኛው ቅድመ ሁኔታ ስለሆነ።
ስምንተኛ ደግሞ የሚከሰት የቅድመ የስኳር በሽታ ምልክት ምን መሰላችሁ? በተደጋጋሚ ኢንፌክሽኖች ይከሰትባቸዋል። ማንኛውም ሰው እንግዲህ የባክቴሪያ፣ የፈንገስ ወይም በእርሾ ኢንፌክሽን ወይም በ yeast infection ሊያዝ ይችላል። ነገር ግን አይነት 2 የስኳር በሽታ ያለባቸው ሰዎች በዚህ ሁኔታ በብዛት ይጠቃሉ። በደማችሁ ውስጥ ያለው የስኳር መጠን ለኩላሊቶቻችሁ በደንብ ለማጣራት በጣም ከፍተኛ ከሆነ ስኳር ወደ ሽንት ውስጥ ያበቃል። ይህ የሽንት በሽታን እንዲሁም የእርሾ ኢንፌክሽን በሽታዎችን ሊያስከትል ይችላል። የድድና የቆዳ ኢንፌክሽንም የተለመደ ነው። የስኳር በሽታ ባለባቸው ሰዎች ውስጥ የተለመዱ የባክቴሪያ ኢንፌክሽኖች የምንላቸው styes ወይም በአይን ሽፋኖች ውስጥ ወይም አጠገብ የሚከሰት ኢንፌክሽን፣ በቆዳችሁ ገጽ ላይ እባጭ፣ folliculitis ወይም የሚባሉ የፀጉር መርገጫዎች ኢንፌክሽን እና የፈንገስ ኢንፌክሽኖች የተለመዱ ናቸው። ብዙውን ጊዜ የስኳር በሽታ ያለባቸው ሰዎች በ Candida albicans ምክንያት የሚከሰተውን የፈንገስ ኢንፌክሽን በዚህ ይጠቃሉ። ይህ እንደ እርሾ ወይም ደግሞ yeast ያለ ፈንገስ ሲሆን ቀይ ሽፍታዎችን የሚያሳክክ በጥቃቅን አረፋዎችና ቅርፊቶች የተከበበ ነው። እነዚህ ኢንፌክሽኖች በብዛት የሚገኙት በሞቃታማና እርጥብ በሆኑ የቆዳ እጥፎች ውስጥ ነው። ከጡቶች በታች፣ ጉሮሮ አካባቢ፣ በሴት ብልት ውስጥና በጣቶች መካከል የሚከሰቱ ኢንፌክሽኖች ናቸው። ዘጠነኛ ደግሞ የቆዳ ማሳከክ ይከሰታል። የቆዳ ማሳከክ ብዙውን ጊዜ በስኳር በሽታ ይከሰታል። እናም አንዳንድ ጊዜ ከመጀመሪያዎቹ ምልክቶች ውስጥ አንዱ ነው። ከስኳር በሽታ ጋር በተያያዙ የተለያዩ ሁኔታዎች ምክንያት ሊከሰት ይችላል። ከእነዚህም መካከል እርሾ ወይም ደግሞ yeast infection ወይም የፈንገስ ኢንፌክሽን፣ በደረቃማ ቆዳ፣ ደካማ የደም ዝውውር ካላችሁ ብዙውን ጊዜ በታችኛው እግሮች ውስጥ የሚከሰት ነው። 10ኛ ደግሞ የስኳር በሽታ ጠቋሚ ምልክት የምንለው ደረቅ አፍ ነው። የአፍ መድረቅ በጣም ከተለመዱት የስኳር በሽታ ምልክቶች ውስጥ አንዱ ነው። የአፍ መድረቅ ምልክቶች እንግዲህ አፍ ያለማቋረጥ ይደርቃል፣ የማኘክ፣ የመዋጥ ወይም የመናገር ችግር፣ ደረቅና የተሰነጠቀ ከንፈር፣ በአፍ ውስጥ ቁስሎች ወይም ኢንፌክሽኖች፣ ሻካራና ደረቅ ምላስ ሊከሰትባችሁ ይችላል። 11ኛ ደግሞ የስኳር በሽታ የመጀመሪያ ማስጠንቀቂያ ምልክት የምንለው የድካም ስሜት ይሰማችኋል። ከፍተኛ ድካም ከስኳር በሽታ ምልክቶች ውስጥ አንዱ ነው። አንዳንድ ጊዜ የስኳር በሽታ fatigue syndrome ይባላል። ከስኳር በሽታ ጋር የተያያዘ ድካም የሚከሰተው በደም ውስጥ ያለው የግሉኮስ መጠን በመለዋወጥ ሲሆን ይህም ሰውነታችን ለኃይል ፍጆታ የሚውል በቂ የግሉኮስ መጠን በማያቀርብበት ጊዜ ነው። በተጨማሪም ድርቀት፣ ደካማ የእንቅልፍ ጥራት፣ የአካል ብቃት እንቅስቃሴ እጥረት፣ ከመጠን በላይ መወፈር፣ ጉድለት ያለበት አመጋገብ፣ የስነ ልቦና ጉዳዮችና የሆርሞን መዛባት ድካምን በተጨማሪ ሁኔታ ሊያስከትሉባችሁ የሚችሉ ምክንያቶች ናቸው። 12ኛ ደግሞ የቅድመ የስኳር በሽታ ጠቋሚ ምልክት ምን መሰላችሁ? ያልታሰበ የክብደት መቀነስ ይከሰታል። መቀነስ ሳትሞክሩ እንኳን ክብደት እየቀነሳችሁ ከሆነ ይህ የስኳር በሽታ ማስጠንቀቂያ ምልክት ሊሆን ይችላል። እንዲሁም የሌሎች ሁኔታዎች ምልክት ሊሆን ይችላል። ስለዚህ ሐኪማችሁን ማማከርና ምርመራ ማድረግ አለባችሁ። አይነት 2 የስኳር በሽታ ካለባችሁ በሰውነታችሁ ውስጥ የሚዘዋወረው ተጨማሪ የግሉኮስ መጠን ስላለ ወደ ሽንታችሁ ይገባል። ይህ ክብደታችሁ እንዲቀንስ ሊያደርግ የሚችል ነው። ረሃባችሁን ለማርካት ብዙ እየበላችሁም እንኳን ቢሆን እንኳን ፈጽሞ ለውጥ አታዩም ማለት ነው። 13ኛና የመጨረሻው የአይነት 2 የስኳር በሽታ የመጀመሪያ ማስጠንቀቂያ ምልክት ምን መሰላችሁ? ብስጭት ሊከሰትባችሁ ይችላል። ብስጭት ወይም የስሜት መለዋወጥ የአይነት 2 የስኳር በሽታ ምልክት ሊሆን ይችላል። የስሜት መለዋወጥ ሊያስከትሉ የሚችሉ ሌሎች ብዙ የሕክምና ሁኔታዎች ወይም ደግሞ ችግሮች አሉ። ስለዚህ በድንገት ትንሽ የመደንዘዝ ስሜት ከተሰማችሁ የስኳር በሽታ እንዳለባችሁ ልትጠረጥሩ ይገባል። የመጀመሪያዎቹ እንግዲህ የስኳር ህመም ምልክቶች ከታዩ ምን ማድረግ አለባችሁ የሚለውን በአጭሩ ልንገራችሁና እዚህ ላይ ፕሮግራማችንን የምናጠናቅቅ ይሆናል። ከነዚህ የመጀመሪያ አይነት 2 የስኳር በሽታውን ከነገርኳችሁ ምልክቶች ውስጥ አንዱ እያጋጠማችሁ እንኳን ከሆነ ወዲያውኑ ሕክምና ማድረግ የተሻለ አማራጭ ነው። የስኳር በሽታ ምርመራ ብዙውን ጊዜ ቀላል የደም ምርመራ ነው። እናም ውጤቱን በትክክል በፍጥነት የምታውቁት ምርመራ ነው። ምናልባት የስኳር በሽታ ላይኖርባችሁ ይችላል። አብዛኞቹ የስኳር ህመም ምልክቶች ከሌሎች የህመም ምልክቶች ጋር ተመሳሳይ ስለሆኑ የስኳር በሽታ በተለይ ቀደም ብሎ ከታወቀ ሊታከም የሚችል ሁኔታ ነው። ቅድመ ምርመራ እና ከፈጣን ሕክምና በኋላ ላይ የሚከሰቱ ችግሮችን በከፍተኛ ሁኔታ ይቀንሳል። ስለዚህ ፈጣን ሕክምናን ብታደርጉ በጣም ተመራጭነት አለው። አደገኛ ችግሮችን፣ በኋላ የሚከሰቱ መጥፎ ችግሮችን ሊቀንስላችሁ ይችላል። አመጋገብና ከአካል ብቃት እንቅስቃሴ ጋር የተያያዙ የአኗኗር ለውጦችም የስኳር በሽታን ለመቆጣጠር የሚረዱ እጅግ በጣም ጥሩ መንገዶች ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ እነዚህን ነገሮች በማድረግ የስኳር በሽታን በተቻላችሁ መጠን መቆጣጠር ይጠበቅባችኋል። አሁን የጠቀስኩላችሁን 13 አደገኛ ምልክቶችን ያስተዋላችሁ ወይም ደግሞ ከተከሰተባችሁ፣ 13ቱን ብቻ አይደለም፣ ከነዚህ ምልክቶች ውስጥ አንዱ ወይም ደግሞ ሁለቱ ከተከሰተባችሁ ሕክምና በማድረግ የስኳር በሽታ ስር ሳይሰድባችሁ አስቀድማችሁ መቆጣጠር ይጠበቅባችኋል ማለት ነው። ይህን እንግዲህ አስቀድማችሁ መቆጣጠር ለወደፊት በመድኃኒት ላይ depend እንዳትሆኑና መድኃኒት አስፈላጊ እንዳይሆን ያደርጋል ማለት ነው። እንዲሁም ሙሉ በሙሉ ለመከላከልም የሚረዳችሁ ይሆናል።